ተመራቂ ተማሪዎች፣ researcher ኦች በአንድ ወይም በሌላ መንገድ የ machine learning ወይም ደግሞ deep neural network ን ተጠቅማችሁ ፕሮጀክት መስራት የምታስቡ ከሆነ እና የፕሮጀክታችሁ sentiment analysis ወይም ደግሞ የስሜት ትንተና ላይ የሚያተኩር ከሆነ ይሄ ቪዲዮ ለእናንተ ነው። በዚህ ቪዲዮ የ deep neural network ን ተጠቅመን እንዴት sentiment analysis ፕሮጀክት ወይም ደግሞ የስሜት ትንተና ፕሮጀክት እንሰራለን የሚለውን ከመጀመሪያው data እንዴት እንሰበስባለን ከሚለው ጀምረን data preprocessing፣ model development፣ model training፣ model deployment እስከ API development ድረስ ያለውን ሙሉ process ይዤላችሁ መጥቻለሁ። ይሄ ቪዲዮ ለእናንተ ነው የተዘጋጀው። በጣም ጥሩ ቪዲዮ ነው። እስካሁን ድረስ ዩቲዩብን በደንብ አይቻለሁ። አማርኛ ላይ ተቆራርጠው የተሰሩ ቪዲዮዎች ናቸው እንጂ ያሉ ከመጀመሪያ እስከ መጨረሻ end to end ያለውን flow የሚያሳይ ቪዲዮ አላየሁም። ይሄ ለእናንተ ለ reference እንዲጠቅማችሁ እና ከዚህ በኋላም ተመራቂዎችም researcher ኦችም refer እንዲያደርጉት ያክል ነው ይህን ቪዲዮ የሰራሁት። ስለዚህ ይህ ቪዲዮ ለእናንተ ነው የተዘጋጀው። ስለዚህ ማንኛውንም የ machine learning ወይም ደግሞ deep neural network ፕሮጀክት ከመጀመራችን በፊት በቂ data መኖሩን እርግጠኛ መሆን አለብን። በእርግጥ በ machine learning በቂ የሚባል data የለም። Data intensive ነው ስራው። ግን like ለፕሮጀክታችን at least ማስጀመሪያ የሚሆን data መኖሩን እርግጠኛ መሆን መቻል አለብን። Data መኖሩን እርግጠኛ ሳንሆን ፕሮጀክት ከጀመርን trap ውስጥ ነው የምንገባው። ይህን መጀመሪያ note ማድረግ አለብን። ሁለተኛ የምናገኘው data ራሱ meaningful ነው ወይ፣ እኛ ለምንፈልገው purpose meaningful ነው ወይ፣ context ኡን ያሟላል ወይ የሚለውንም እርግጠኛ መሆን መቻል አለብን። የምናገኘው data በኋላ ላይ trash የሆነብንና output ኣችንን ስለሚያበላሽብን ማለት ነው። ስለዚህ እነኚህ ሁለቱ ነገሮች መጠንቀቅ ይኖርብናል ማለት ነው። ስለዚህ ወደ መጀመሪያው process እናልፋለን። የመጀመሪያው process data collection ወይም ደግሞ እንዴት መረጃ እንሰበስባለን። ይሄ deep neural network ወይም ደግሞ አጠቃላይ machine learning የ AI ስራዎች በጣም detailed የሆነ data ይፈልጋሉ። በጣም huge amount data ይፈልጋሉ። So data extraction በራሱ is big huge task ማለት ነው። ስለዚህ እንዴት data እንሰበስባለን የሚለውን አብረን እናያለን። ለዚህ ፕሮጀክት purpose የተጠቀምኳቸው ፌስቡክን እና ትዊተርን ወይም ደግሞ X ን ነው ለ data collection። ፌስቡክ ላይ እና ትዊተር ላይ እንዴት ነው data የምንሰበስበው የሚለውን አሁን ላይ እናያለን ማለት ነው። ስለዚህ ለፌስቡክ ምንድን ነው የተጠቀምኩት? ፌስቡክ extract ማድረጊያ ምን አለው? Script አለ። ፌስቡክ 2013 ላይ ባወጣው ሕግ መሰረት publicly available የሆነን የፌስቡክ data extract ማድረግ ወንጀል አይደለም ብሎ በአሜሪካ የ information technology ምክር ቤት ይመስለኛል አጸድቆታል already። ስለዚህ ወንጀል አይደለም እየሰራን ያለ ነው። Public page ኦችን ነው እያነበበ ያለ ነው። So don't worry። ለትዊተር የተጠቀምኩት የትዊተርን API ነው። X አሁን ላይ X የተባለው ማለት ነው። ትዊተር API v2 አለው። ያ API በጣም comprehensive API ነው። ያን API ተጠቅማችሁ post ማድረግ ትችላላችሁ፣ retweet ማድረግ ትችላላችሁ፣ like ሌላ search ማድረግ ትችላላችሁ። ሁለት አይነት search አለ፣ normal search and full archive search። ያንንም step by step በቀጣይ የምናየው ይሆናል ማለት ነው። ስለዚህ ለ data collection ለፌስቡክ Facebook Scraper፣ ለትዊተር ወይም ደግሞ ለ X Twitter API ወይም X API ነው የተጠቀምኩት ማለት ነው። ስለዚህ እንዴት ነው የሰራው፣ እንዴት ነው የሚሰራው የሚለውን በቀጣይ አብረን እናያለን ማለት ነው።
እንግዲህ እኔ እንደ development tool የተጠቀምኩት Anaconda ነው። So Anaconda በውስጡ ብዙ አይነት የ development environment ወይ የ development tool ኦች አሉት። So Jupyter Notebook ልትጠቀሙ ትችላላችሁ፣ ወይም ደግሞ Spyder መጠቀም ትችላላችሁ። እኔ ሁለቱ ስለተጠቀምኩት ነው። ሌሎችንም እነ PyCharm ን መጠቀም ትችላላችሁ፣ RStudio ንም። እኔ ግን የተጠቀምኩት Notebook ን እና Spyder ን ነው ማለት ነው። ስለዚህ Anaconda ን Navigator ን download አድርጋችሁ በውስጡ ያሉትን tool ኦች በሙሉ መጠቀም ትችላላችሁ ማለት ነው። So አሁን notebook ን እንከፍትና በዛ preprocessing task ኦቹን እናያለን ማለት ነው። Extraction ኑ ስንመጣ ያው ሁለት አይነት method እና የተጠቀምነው ብለናል። አንደኛው የትዊተር API v2 ነው። የትዊተር API v2 developer account፣ ያን የትዊተር የ developer account ከከፈትን በኋላ፣ ያን የትዊተር የ developer account ከከፈተ በኋላ ምን ማድረግ አለብን? App መፍጠር አለብን ማለት ነው። So ለምሳሌ sentiment የሚል app እዚህ portal ላይ ከፍቻለሁ። So ይህንን sentiment የተባለውን app access ለማድረግ ምን ይሰጠኛል? API key እና secret ይሰጠኛል። Bearer token ይሰጠኛል። Plus access token እና secret ይሰጠኛል ማለት ነው። So እነኚህን value ዎች ይዝና Postman collection ላይ ይመጣና እነኚህን value ዎች በሙሉ set አደርጋቸዋለሁ ማለት ነው። So የ API Access የማደርግበትን method ኦች set ካደረኩኝ በኋላ እንግዲህ API v2 እነኚህ አገልግሎቶች በሙሉ ይሰጣል። ትዊት ማድረግ እችላለሁ። እዚህ ጋር ሆኜ retweet ማድረግ እችላለሁ። Search ማድረግ እችላለሁ። Filter ማድረግ እችላለሁ። Like ማድረግ እችላለሁ። Retweet ማድረግ እችላለሁ። እና ብዙ functionality ዎች አሉት የዚህ Twitter API v2 ማለት ነው። እኛ ግን አሁን ለአሁን purpose የምንፈልገው የትኛው ነው? Search tweet። Search tweet ሁለት አይነት ኦፕሽኖች አሉት። አንደኛው recent search ነው። ሁለተኛው full archive search ነው። So እኛ የምንፈልገው full archive search ነው። Full archive search ን click ካደረግን በኋላ parameter ኦችን check ማድረግ እንችላለን። So አሁን ለምሳሌ እኛ የምንፈልገው keyword ወይም ደግሞ እኛ የምንፈልገውን area እዚኛው ላይ set በማድረግ search ማድረግ፣ as a query parameter አሳልፈን search ማድረግ እንችላለን ማለት ነው። ለምሳሌ እዚኛው ላይ Ethiopian፣ ለምሳሌ እዚኛው ላይ Ethiopian news፣ Ethiopian news ብለን search ማድረግ እንችላለን ማለት ነው። ስለዚህ Ethiopian news የተመለከቱ post ኦች፣ tweet ኦች፣ retweet ኦች በሙሉ ይመጡልናል ማለት ነው። So ይሄኛው አንዱ method ነው Twitter API v2 ን በመጠቀም። So ለብቻው አንድ tutorial ሰራላችኋለሁ፣ ምክንያቱም ይሄ በጣም ረጅም ስለሆነ ማለት ነው። ግን ይሄኛው just parameter አሳልፈን፣ query አሳልፈን post ኡን የምናገኝበት መንገድ ነው። ያንን ያገኘነውን post ወደ CSV format ቀይረን መጠቀም እንችላለን ማለት ነው ለ preprocessing። ሁለተኛው method ግን ለፌስቡክ የምንጠቀመው ምንድን ነው? የፌስቡክ scraper ነው ብለናል። So የ Python scraper code አለ። ይህ code already ፌስቡክ approve አድርጎታል። So publicly available የሆኑ post ኦችን በዚህ በፌስቡክ scraper scrape ማድረግ እንደ ወንጀል አይቆጠርም የሚል ህግ ባለፈው አመት March ላይ ወጥቷል። So legit ነው ማለት ነው፣ as long as it's public page or public figure ማለት ነው። So the only thing የምናሳልፈው እዚህኛው ላይ የ page ኡን name ወይም ደግሞ ያ post ኦችን extract የምናደርግበት home page ወይም ደግሞ የ feeds page ዋናውን የ page name እዚኛው ላይ እናሳልፍለታለን። So የምንፈልገውን ያክል data extract ማድረግ እንችላለን ማለት ነው። So ይህንም code extract ካደረግን፣ run ካደረግን በኋላ የምናገኘው ወደ CSV የተቀየረ እንዲህ አይነት format ያለው data እናገኛለን ማለት ነው። So ይሄ data ምን ምን ይዟል? Post ያደረገው ማን ነው? በስንት ሰዓት ነው post የተደረገው? Comment የተደረገው ማን ነው? ማን ነው comment ያደረገው? በስንት ሰዓት ነው comment ያተደረገው? Comment text ኡ ምንድን ነው? ለምሳሌ እዚኛው ላይ እነኚህ አሮጊቷ ኢትዮጵያ የትኛዋ ነበረች ይላል። ሌላኛው ሌላ ወሬ ከሌላ ዝም ማለት ይቻላል እኮ ይላል። ሌላኛው የተዘጋው ዶሴ ለማለት ይላል። እና እንደዚህ እንደዚህ አይነት የተለያዩ comment ኦችን extract አድርጎ ያመጣልኛል ማለት ነው። እንደምታዩት በጣም ብዙ comment ነው ያወጣልኝ። So እንደዚህ የተለያዩ page ኦችን page name ኣቸውን ብቻ በመቀየር extract እናደርጋለን ማለት ነው። So ይህን ያገኘነው data ወደ raw data መልክ ከቀየረን በኋላ ለ preprocessing ready ማድረግ እንችላለን ማለት ነው። ስለዚህ አሁን ያገኘነውን data preprocess ልናደርግ ነው፣ ወይም ደግሞ እኛ የምንፈልገውን አይነት noise የሌለ ወይም ደግሞ እኛ ለምንፈልገው context እንዲሆን አድርገን preprocess እናደርገዋለን ማለት ነው። ስለዚህ የመጀመሪያው step ኣችን ያው ፓኬጆቹን ማስገባት ነው። እነ NumPy፣ Pandas፣ scikit-learn፣ word cloud ለመስራት እነ Matplotlib package ኦቹን እናስገባቸዋለን። ያው እነኚህን ፓኬጆች ስናስገባ error ካጋጠመን install ማድረግ አለብን። Pip install package name ማለት ነው። So already install አድርጊያቸዋለሁ። ቀጣዩ ስራችን ምንድነው? Data ውን import ማድረግ ነው ማለት ነው። ስለዚህ ይሄኛውን data ለምሳሌ ከ Google Drive ነው እያስገባው ያለሁት። ከ local storage ማስገባት እችላለሁ፣ ከ Google Drive ማስገባት እችላለሁ። ስለዚህ data ውን አስገባሁት ማለት ነው። ይሄኛው data እንግዲህ manually ነው annotate የተደረገው። Noise ያለበትን ሙሉን data በሰዎች ነው annotate የተደረገው። ስለዚህ ይህን annotate የተደረገውን data set ወደ ፕሮጀክት ያስገባሁት ማለት ነው። ቀጣዩ step ምን ይሆናል? Noise ኦችን ማጥፋት፣ like punctuation እና emoji ዎችን ማጥፋት ማለት ነው። ስለዚህ እነኚህን punctuation ኦች፣ እነዚህን emoji ዎች አጥፋልኝ ብዬ እነግረዋለሁ። ስለዚህ አዲሱ የማገኘው data set ምን ይሆናል? Noise የሌለበት ወይም ደግሞ special character የሌለበት፣ እንግሊዝኛ character የሌለበት፣ ቁጥሮች የሌሉበት እንዲህ አይነት data set ይኖረኛል ማለት ነው። ከዛ በኋላ stop word ኦችን ነው ማጠፋለት። So እነኚህን stop word list already ከ እዚህ በፊት ከተሰራ ፕሮጀክት ያገኘኋቸው stop word ኦች አሉ። እነሱንም share አደርጋችኋለሁ። ስለዚህ እነኚህን stop word ኦች አሁን ካለው annotate ከተደረገው data set አጠፋቸዋለሁ ማለት ነው። ስለዚህ የመጀመሪያው data set፣ original data set ይሄኛው ነው። Punctuation እና emoticons ጠፍተው ይህንን ይመስላል። አሁን ደግሞ stop word ከጠፋው በኋላ ይህንን ይመስላል እያልኩኝ አዲስ አዲስ data set እየያዝኩኝ እሄዳለሁ ማለት ነው። ሌላኛው ኢሞቲኮን ሪሙቫል ነው። Emoticon የምንላቸው እነኚህ smile፣ sad፣ laugh እና የመሳሰሉትን ኢሞቲኮን ሪሙቭ እንዲያደርግልኝ እነግረዋለሁ። ስለዚህ ኢሞቲኮን ሪሙቭ የተደረገውን data set ም እንደ አዲስ ይዘዋለሁ ማለት ነው። ሌላኛው character level normalization ነው። ስለዚህ በተለያየ ሆሄ ተጠቅመን የምንሰራውን ቃል ወደ አንድ ሆሄ ወይም ደግሞ normalize ማድረግ ሌላኛው የ preprocessing task ኣችን ነው። ይሄኛውንም character level normalization ከተሰራ በኋላ አዲሱን data set በዚህ መንገድ ይዘዋለሁ ማለት ነው። So አሁን normalize የተደረገውን data set ምን አደርገዋለሁ? Tokenize አደርገዋለሁ ማለት ነው። So tokenize ለማድረግ ይህንም script ነው የተጠቀምኩት። ስለዚህ የተጠቀምኳቸውን script ኦች በሙሉ share ማድረጋቸው ይሆናል ማለት ነው። ስለዚህ አዲስ data set ይኖረኛል ማለት ነው። ይሄን data set በነገራችን ላይ word cloud ሰርቼለታለሁ። እንደዚህ አይነት እንደምታዩት አይነት word cloud መጥቷል። አየር መንገድ በጣም ጥሩ፣ አዲስ አበባ በረራ የሚሉ የተለያዩ word cloud ኦችን በዚህ መንገድ አውጥቻቸዋለሁ ማለት ነው። ስለዚህ ይሄ በአጠቃላይ የ preprocessing task ኣችን ነው። ምን ምን አደረግን? Punctuation አጠፋን፣ emoji አጠፋን፣ stop word አጠፋን፣ emoticon ኦችን አጠፋን፣ then character level normalization ሰራን፣ then tokenization ሰራን ማለት ነው።
Okay፣ አሁን ደግሞ የምናየው ምንድን ነው? Data augmentation ወይም ደግሞ data augmentation ማለት አንድ የተሰጠን data set ይኖራል። አሁን ለምሳሌ እዚህኛው ላይ ወደ ስንት አካባቢ ነው? ወደ 40 ምናምን ሺህ አካባቢ data አለ። ግን ይሄ data በቂ ሆኖ ካላገኘነው ወይም ደግሞ ያለን data በቂ ነው ወይም ደግሞ ለዚህ ፕሮጀክት አያሰራንም ያንሰናል ብለን ካሰብን ምን እንጠቀማለን? Data augmentation እንጠቀማለን። So data augmentation ምንድነው? አሁን ያለንን data artificially ምን እናደርገዋለን? Augment እንዲያደርግ ወይም ደግሞ artificially እኛ የምንሰራው logic፣ እኛ የምንሰራው machine learning model አዲስ data as if አዲስ data እንዳገኘ አድርጎ ራሱን እንዲያስተምር የምናደርግበት መንገድ ነው ማለት ነው። ስለዚህ አሁን ይሄ የ language model ስለሆነ እየሰራን ያለነው፣ እኔ የተጠቀምኩት የ augmentation አይነት ምንድነው? ምንድነው የሚያደርገው? So የሰጠነውን አማርኛ text ምን ያደርገዋል? ወደ እንግሊዘኛ ይቀይረዋል። So ከእንግሊዘኛ ደግሞ መልሶ እንደገና ወደ አማርኛ ይቀይረዋል። እንደዛ ሲሆን ምን ይሆናል? የቃላት ለውጥ ይኖራል፣ አንዳንድ phrase ለውጥ ይኖራል። ስለዚህ as if ማሽኑም አዲስ data እንዳገኘ አድርጎ expect ስለሚያደርግ አንደኛ ያለንን data ምን ያደርግልናል? ይጨምርልናል። Double እንኳን ብናደርገው ወደ 80,000 data አካባቢ ይሆንልናል ማለት ነው። ስለዚህ ለዚህ purpose እኔ ምንድነው የተጠቀምኩት? Back translation የሚባል method ነው ማለት ነው። አሁን እንደነገርኳችሁ የሰጠነውን data ወደ text ወደ ሌላ language ይቀይራል። ደግሞ መልሰን ወደ original language እንቀይረውና እነዛ ልክ synonym replacement በሚያገኝበት ጊዜ as if like አዲስ data እንዳገኘ አድርጎ ማሽኑ understand ያደርግና ምን ያደርጋል? ራሱን learn እንዲያደርግ ያደርጋል ማለት ነው። ስለዚህ ለ back translation እንዲጠቅመን ምንድነው ያደረግኩት? Just ያገኘነውን data ወስደን Google Translate ላይ translate አድርገን መልሰን back translate ማድረግ እንችላለን። ነገር ግን ማወዳደር አለብን። Like ባለፈው ቪዲዮ ላይ እንዳቀረብኩላችሁ የተለያዩ የቴክኖሎጂ ተቋማት የየራሳቸው የሆነ translation engine አላቸው። So ከእነሱ የተሻለው የትኛው ነው የሚለውን compare ማድረግ ስላለብን ያንን ስራ እንሰራለን ማለት ነው እዚህኛው ላይ። ስለዚህ የ translation capability score የሚነግረን BLEU score ይባላል። So ይሄንን BLEU score እንዴት calculate እናደርጋለን የሚለውን አብረን እናያለን። ስለዚህ ይህንን የ back translation ለመስራት ምን ያስፈልገናል? መጀመሪያ reference document ያስፈልገናል። እኔ እንግዲህ እዚህኛው ላይ የተጠቀምኩት already የ language repository አለ። So ያን repository ነው የተጠቀምኩት። ያ repository ምንድነው? የአማርኛና የእንግሊዘኛ Bible reference ነው። So ያን Bible reference እንወስድና አማርኛውን እንሰጠውና ጉግል እንዴት አድርጎ ይተረጉመዋል፣ Neural Space እንዴት አድርጎ ይተረጉመዋል፣ አማዞን እንዴት አድርጎ ይተረጉመዋል፣ ማይክሮሶፍት እንዴት አድርጎ ይተረጉመዋል፣ IBM እንዴት አድርጎ ይተረጉመዋል የሚለውን በ Eden AI አማካኝነት Translate ካደረግን በኋላ cross reference እናደርገዋለን ከ reference ኣችን ጋር ማለት ነው። ስለዚህ ያንን cross reference አድርገን የምናገኘውን score እንወስድና ያንን high score ያለውን translation engine ብንጠቀመው በኋላ እኛ የምናገኘው የ accuracy ያችን precision ኣችን የተሻለ ይሆናል ማለት ነው። ስለዚህ እንደምታዩት አስገባዋቸው ምን ለማድረግ የተሻለው translation engine የትኛው ነው የሚለውን። ከማይክሮሶፍት እንዴት አድርጎ ይተረጉመዋል፣ አማዞን እንዴት አድርጎ ይተረጉመዋል፣ Neural Space እንዴት አድርጎ ይተረጉመዋል፣ ጉግል እንዴት አድርጎ ይተረጉመዋል። And cross reference የምናደርገው የ reference ኣችንንም እናስገባውና ምን calculate እናደርጋለን? BLEU score calculate እናደርጋለን ማለት ነው። So according to our BLEU score እዚህ ጋር graph ኡ እንደሚያሳየን ጉግል ከሁሉም outperform አድርገዋል። So Google Translate best, better than ከሌሎቹ ማለት ነው። So ሁለተኛ ላይ አማዞን አለ፣ ማይክሮሶፍት አለ እያለ ይቀጥላል ማለት ነው። ስለዚህ ለእኛ project purpose ማንን መጠቀም ይኖርብናል? Google Translate ን ማለት ነው። ስለዚህ ቅድም ያሳየኋቸውን አማርኛ sentence ኦች በሙሉ እንወስድና በ Google Translate translate አድርገን መልሰን back translate እናደርግና የሁለቱን ድምር augmented የሆነውን data ለምን እንጠቀምበታለን? ለ machine learning ሞዴላችንን train ለማድረግ፣ test ለማድረግ እንጠቀምበታለን ማለት ነው። ስለዚህ ይሄ ሞዴል፣ ይሄ process አጠቃላይ ምን ይባላል? Augmentation with back translation ይባላል ማለት ነው። እሺ፣ በጣም ጥሩ። እንግዲህ እስካሁን የመጣንባቸውን process ኦች በሙሉ አይተናል። አሁን ላይ ምን ላይ ደረስን? ሞዴላችንን construct አድርገን train ወደ ማድረግ stage ላይ ደርሰናል ማለት ነው። ስለዚህ ሞዴላችንን train ለማድረግ፣ በነገራችን ላይ እነኚህ ትልቅ የ machine learning deep neural network algorithm ኦች ፕሮጀክቶች በጣም ትልልቅ የሆነ data set ስለሚፈልጉ ስላላቸው ምን run የምናደርግበት environment በጣም ትልቅ capacity ያለው መሆን አለበት። So local machine ላይ ወይም ደግሞ ኮምፒውተራችን ላይ run ማድረግ it's tough፣ almost አይቻልም ማለት ይቻላል። They may take like 9 days, 8 days or week ምናምን እንደዛ ነው የሚወስዱት። So ለዚህ purpose Google Colab ነው የተጠቀምኩት። So Google Colab normally የ graphical processing unit ያላቸው ፈጣን server ኦች ላይ run ማድረግ እንችላለን ማለት ነው። So Google Colab normally የ Google account ካላችሁ Google Colab ይሰጣችኋል። So ያን Google Colab ላይ ነው ወስዳችሁ data ችሁን load ታደርጋላችሁ። እዚህ ጋር እንደምታዩት data ችንን already ከ Google Drive mount አድርገን ወስደነዋል ማለት ነው። Mount አድርገነዋል። So data ውን እዚህኛው ላይ መጥራት እንችላለን ማለት ነው። So normally ቅድም እንዳደረግነው ፓኬጆችን መጥራት መጀመር እንችላለን። ከዛ በኋላ data ውን load እናደርጋለን ማለት ነው እዚሁ Colab ላይ ሆነን። ከዛ በኋላ ምንድን ነው የምናደርገው? Embedding መጠቀም እንችላለን። So ከዚህ በፊት train ተደርገው የተቀመጡ word vector ኦች ካሉ እነሱን ለእኛ purpose ን መጠቀም እንችላለን። ለእኔ ፕሮጀክት ከዚህ በፊት የተሰራ የ word2vec model embedding ነው። So እሱን ነው የተጠቀምኩት። በዚህ አጋጣሚ ላመሰግነው እወዳለሁ ያን ሰው። ስሙን መጥራት ምናልባት ካልፈለገ ስሙ መጥራት ተገቢ ላይሆን ይችላል፣ ግን he knows፣ so አመሰግናለሁ ልለው እፈልጋለሁ። So የ word2vec ሞዴሉን የ word embedding ኡን pre-trained የሆነውን word embedding load እናደርጋለን በዚህ መንገድ ማለት ነው። ከዛ በኋላ ምን ማድረግ አለብን? ያስገባነው data set clean የሆነ ነው፣ tokenize መደረግ አለበት። So tokenizer ኡን የ tokenizer method ኣችንን እዚኛው ላይ መጥራት እንችላለን። Sequence ኡን pad ማድረግ እንችላለን። ከዛ በኋላ የ embedding matrix ኡን create ማድረግ አለብን ማለት ነው። So embedding matrix ኣችንን እዚኛው ላይ create እናደርጋለን። ከዛ በኋላ data set ኣችንን ምን እናደርጋለን? Train እና test ብለን በ percentage እንከፍላቸዋለን ማለት ነው። So train፣ test እና like test set ካወጣናቸው በኋላ ሞዴላችንን define እናደርጋለን ማለት ነው። ይሄ LSTM model ነው አሁን እየተጠቀምኩኝ ያለሁት። So LSTM ሞዴሌ ምን መምሰል አለበት የሚለውን definition አስቀምጥለታለሁ። Dropout rate አስቀምጥለታለሁ። Recurrent dropout rate አስቀምጥለታለሁ። Activation function ኑ ምን ይሁን የሚለውንም አስቀምጥለታለሁ ማለት ነው። So በዚህ መንገድ ሞዴሌን construct አደርጋለሁ ማለት ነው። ከዛ በኋላ ምን ያደርግልኛል? Train አድርግልኝ ይህንን ሞዴል ለምን ያክል በ32 batch size በሶስት epoch train አድርግልኝ ብዬ training ኡን ማስጀመር እችላለሁ ማለት ነው። ከዛ በኋላ ማድረግ አለብኝ? Evaluate ማድረግ አለብኝ አይደል? With precision, accuracy, recall and F measure። So እነኚህ ምንድን ናቸው፣ ምን ማለት ነው የሚለውን በሌላ ቪዲዮ ደግሞ እንዲሁ ጥያቄዎች ሲመጡ የምንቀጥልበት ይሆናል። ግን it's already እዚህ field area ላይ ካላችሁ ግልጽ ናቸው ብዬ ስላሰብኩኝ ነው። Explanation ካስፈልጋቸው explanation ኑን መቀጠል እንችላለን ማለት ነው። So run ማድረግ ጀመረ ማለት ነው። ስለዚህ run ሲያደርግ ያው የ training loss accuracy፣ የ validation loss accuracy፣ የ test loss accuracy value ዎቹ እንደዚህ እያሳየኝ ይመጣል ማለት ነው። ሶስተኛው epoch ላይ reach አድርጎ በቃ አቁሟል ማለት ነው። With accuracy 0.5 and precision 0.5፣ recall እያልን መሄድ እንችላለን ማለት ነው። So ይሄኛው ለእናንተ ለ test purpose ነው ያመጣሁት። በዚህ በ diagram መንገድም ማስቀመጥ እንችላለን ማለት ነው። So LSTM ሞዴላችን ምን አደረግን? Create አድርገን train አደረግን፣ result ኡን አየን ማለት ነው። Similarly የ CNN ሞዴላችንንም በዚህ መንገድ መስራት እንችላለን። በነገራችን ላይ የ LSTM ሞዴላችን ወደ አራት component ኦች ናቸው፣ ሶስት component ኦች ናቸው። ቅድም እንዳያችሁት የመጀመሪያው ያው embedding component አለው። So word2vec embedding ኡን with 300 dimension ያስቀመጥኩበት ማለት ነው። እዚህኛው ላይ የጠራሁበት ነው። ከዛ በኋላ embedding matrix የሰራሁበት ይሄ embedding layer ይባላል። ከዛ በኋላ actual የ LSTM layer አለን፣ which is ሞዴሉን construct ያደረግንበት ማለት ነው። With recurrent dropout, dense activation function ኦችን ጨምረን ማለት ነው። መጨረሻው የ dense layer አለን፣ ያው output ኡን የሚያሳየኝ ማለት ነው። በሶስት possible class ነው output ኡን የሚያሳየኝ with positive፣ negative፣ neutral ብሎ ማለት ነው። So dense layer፣ LSTM layer እና embedding layer ሶስት component ኦቹን የያዘ ነው ማለት ነው። Similarly የ CNN ሞዴላችንም CNN ሞዴላችን ወደ አራት component ኦች አሉት ማለት ነው። So የመጀመሪያው embedding layer ነው። እንዳያችሁት word2vec already ጠርተን የጠራንበት አንደኛው እንትናችን ነው። ሁለተኛው ያው convolutional 1D layer አለን። እሱኛው አንደኛው layer ነው። ሶስተኛ ራሱ የ global max pooling layer አለን። ሌላኛው dense layer አለን ቅድም እንዳየነው። So output ኦቹን በዚህ መንገድ ያሳየኛል ማለት ነው። ሌላኛው እንግዲህ ሁለቱን ከተጠቀምን በኋላ BERT እና የ Arabic BERT ን transformer ሞዴሎቹንም እዚኛው ላይ ለመጠቀም ሞክሬያለሁ። Similarly የነኚህ ለምሳሌ የ BERT እና የ AraBERT ሞዴል ወደ አራት component ኦች አሏቸው። የመጀመሪያው component ያው embedding model ነው፣ embedding layer ነው የሚሆነው። ይሄኛው embedding layer ምንድን ነው? Already pre-existing ያለውን የ BERT ሞዴል ወደ እኛ ማምጣት ነው የሚሆነው። ከዛ በኋላ ምን ማድረግ ነው? Actually transformer layer አለን፣ which is የ BERT ወይም ደግሞ የ AraBERT transformer layer አለን። So ሌላኛው ምንድን ነው? የ output layer ነው። So output ኣችን ምን መምሰል አለበት የሚለውን define የምናደርግበት የ output layer ነው። የመጨረሻው dropout layer ነው ማለት ነው። So እነኚህን component ኦች የያዘ ኮድ ነው የሚኖረን። So run ካደረግነው በኋላ እንዲህ አይነት output ይኖረናል። So ረጅም ሰዓት ስለሚወስድ result ኡን ብቻ ነው እያሳያችሁ ያለሁት። With test data፣ ትንሽ data ነው የተጠቀምኩት። So በዚህ መንገድ ነው እንግዲህ ኮዶቹን share አደርጋችኋለሁ። ስለዚህ ከ LSTM፣ ከ CNN፣ ከ BERT ወይም ደግሞ ከ Arabic BERT የተሻለ perform ያደረገውን ሞዴል እንወስድና ምን እናደርገዋለን? Output ኡን save ማድረግ እንችላለን ማለት ነው። ስለዚህ ያን output save ካደረግን በኋላ እንዴት አድርገን እንጠቀምበታለን? ስለዚህ ይህን ፕሮጀክት run አድርገን እንዴት ነው mobile app ላይ ወይም ደግሞ website ላይ እንዴት ነው embed አድርገን የምንጠቀምበት የሚለውንም ደግሞ በቀጣይ የምናየው ይሆናል ማለት ነው። እሺ፣ እንግዲህ ቅድም እንዳልነው best የሰራልን ሞዴል ምን ማድረግ እንችላለን? Output ኡን save ማድረግ እንችላለን። So በእኔ context ይሄ sentiment classifier model .pt ብዬ save ያደረግኩት ሞዴል አለ። ያ ሞዴል actually best perform ያደረገው pretrained የሆነው የ BERT ሞዴል ነው። So ያን የ BERT ሞዴል
Train ከተደረገ በኋላ save ማድረግ ትችላላችሁ። So እኔ አሁን sentiment classifier model ብዬ save አድርጌዋለሁ ማለት ነው። ስለዚህ ይህንን ወደ API ነው የምንቀይረው። So በ API እንቀይረውና ምን እናደርጋለን? የሆነ text ስንሰጠው ይሄ text negative ነው፣ positive ነው፣ neutral ነው ወይም ደግሞ አፍራሽ ነው፣ ገለልተኛ ነው ወይስ ገንቢ ነው የሚለውን text ይሰጠናል ማለት ነው። ስለዚህ የ Python የ API አሰራር normally ያው import የምናደርጋቸው ፓኬጆች ይኖሩናል። እነ pickle፣ እነ ያው TensorFlow already known ነው ብዬ ነው። So እነሱን ነገሮች import ካደረግን በኋላ ምንድነው የምናደርገው? Classifier ሞዴላችንን እንጠራዋለን ማለት ነው። Save የተደረገውን classifier ከጠራን በኋላ እኛ የምንሰጠው text ምን እንዲያደርግልን ነው የሚፈለግነው? Predict እንዲያደርግልን፣ either negative ወይም አፍራሽ፣ positive ወይም ገንቢ እና ገለልተኛ ወይም neutral ብሎ እንዲነግረን ነው የፈለግነው። So ይህንን ከጠራን በኋላ አሁን ለምሳሌ የሆነ text ከሰጠሁት በኋላ የሚሰጠኝ output ይሄ ነው። ከ output ኡ በተጨማሪ ግን የትኛውን ሞዴል ነው የተጠቀምኩት፣ accuracy ው ምን ያክል ነው፣ sentiment classifier ኡ ምንድን ነው የሚለውን አብሮ ይሰጠኛል ማለት ነው። ስለዚህ ይህንን Flask application ምን አደርገዋለሁ? Run አደርገዋለሁ ማለት ነው። Run ካደረግኩት በኋላ ምን ይሰጠኛል? Endpoint ወይም ደግሞ URL ይሰጠኛል። ያችን URL ይዝና ምን አደርጋለሁ? Either website ላይ ጠራዋለሁ፣ mobile app ስራ ከሆነ application ላይ ጠራዋለሁ። And so on። ይሄንኑ ወደ Node project መቀየር ትችላላችሁ። Whatever language የምትችሉትን language፣ API ለመስራት የምትጠቀሙበትን language ተጠቅማችሁ API ውን መስራት ትችላላችሁ ማለት ነው። ስለዚህ ይህንን ከሰራችሁ በኋላ የሚሰጣችሁን endpoint ይዘን anywhere መጥራትና text ኡን አሳልፈን ያ text negative ነው፣ positive ነው ወይስ ምንድን ነው የሚለውን ማወቅ እንችላለን ማለት ነው። አሁን ፕሮጀክቱ run እያደረገ ነው። ስለዚህ endpoint ሰጥቶኛል ማለት ነው። Localhost ላይ with 1122 port run እያደረገ ነው ብሎኛል። So Postman collection ላይ ይሄድና ይህንኑ endpoint መጥራት እችላለሁ ማለት ነው። ስለዚህ ለምሳሌ መልካም አዲስ ዓመት የሚለውን text negative ነው፣ positive ነው ወይስ neutral ነው ብዬ ጠይቀዋለሁ። So በዚህ መንገድ አሁን ለምሳሌ ይህንን text ምን አለኝ? 45% accuracy positive ነው። የተጠቀምከው ሞዴል ምንድን ነው? Fine-tune BERT ነው። Text ኡ ራሱ መልካም አዲስ ዓመት ነው ይለኛል። ስለዚህ similarly የተለያዩ text ኦችን እዚህኛው ላይ በማስገባት positive፣ negative፣ neutral የሚለውን ማወቅ እንችላለን ማለት ነው። Similarly ይህንን API ምን ላይ መጠቀም እንችላለን? Customer service ላይ መጠቀም እንችላለን። Whatever whatever, so customer service ላይ application ሰርተን የሚሰጡ comment ኦች negative ናቸው፣ positive ናቸው፣ and so on and so on ያሉትን ነገሮች በሙሉ ይህንን API ተጠቅመን መስራት እንችላለን ማለት ነው። ይህን API deploy ማድረግ እንችላለን። በ Node ሰርተን፣ በ Java፣ አሁን ባየነው በ Node፣ በ Python ሰርተን anywhere deploy አድርገን መጠቀም እንችላለን ማለት ነው። ስለዚህ እስካሁን ድረስ ያየነው process ከምን ጀምረን፣ ከ data collection ጀምረን እስከ deployment፣ API development ድረስ end to end flow ነው ማለት ነው። ስለዚህ necessary የሆኑ ፋይሎችን በሙሉ attach አደርግላችኋለሁ። የኔ ጥያቄ ካላችሁ comment ላይ ታስቀምጡልኝ እና ደግሞ በዛ ዙሪያ ምን እንሰራለን? ቪዲዮ እንሰራለን ማለት ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ።